ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንኳን ወደ ስፖርት ዜና ቻናላችን በሰላም መጡ። በመቀጠል ትኩስ ዜናዎችን የምናቀርብላችሁ ሲሆን ቪዲዮውን like በማድረግ እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ አብራችሁን ቆዩ።
ተጨማሪ ፊርማ ያስፈልገናል፣ ሚኬል አርቴታ ተናገረ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው በዝውውር መስኮቱ ባደረጋቸው ዝውውሮች ደስተኛ መሆናቸውን ገልጸዋል። አሰልጣኙ አርሰናል እስካሁን አራት ተጫዋቾች ቢያስፈርምም ተጨማሪ ተጫዋቾች ማስፈረም እንደሚያስፈልገው አሳስበዋል። አዳዲስ ፊቶች ማምጣት አዲስ ጉልበትና ደስታንም ይዘው ይመጣሉ። በጣም ጠቃሚ ተጫዋቾችን አስፈርመናል ሲሉ አሰልጣኝ ሚኬል አርቴታ ተናግረዋል። አክለውም የዝውውር መስኮቱ ብዙ ጊዜ ይቀረዋል። አሁንም ጥረት እያደረግን ነው። የተጫዋች እጥረት አለብን። ቡድኑን በደንብ ማጠናከር አለብን ብለዋል። የቅድመ ውድድር ዝግጅቱን ለማድረግ ወደ እስያ ያመራው አርሰናል አዲስ ፈራሚዎቹን ኬፓ አሪዛባላጋ፣ ዙቢሜንዲ እና ኖርጋርድን በስብስቡ አካቷል። እንግሊዛዊ የፊት መስመር ተጫዋች ኖኒ ማዱዌኬ በበኩሉ ከእረፍት በኋላ ቡድኑን ይቀላቀላል ተብሎ ይጠበቃል። አርሰናል የፊታችን ረቡዕ ከቀኑ 8:30 ከኤሲ ሚላን ጋር የወዳጅነት ጨዋታን ያደርጋል። አርሰናል በፓርቴ ጉዳይ ያደረገው ትክክለኛ ነገር ነው፣ አርቴታ ተናገረ። ስፔናዊ አሰልጣኝ ሚኬል አርቴታ አርሰናል የቶማስ ፓርቲን ጉዳይ ያስኬደበት መንገድ ትክክለኛ መሆኑን ገልጸዋል። ቶማስ ፓርቴ ውሉ አብቅቶ አርሰናልን ከለቀቀ 4 ቀናት በኋላ በጾታዊ ጥቃትና ትንኮሳ በርካታ ክሶች እንደቀረቡበት ይታወሳል። አርሰናል በበኩሉ የቶማስ ፓርቴ ውል ማብቃቱን አስታውሶ የሕግ ሂደቱ በመቀጠሉ ክለቡ ተጨማሪ አስተያየት መስጠት አልቻለም የሚል አጭር መግለጫ ነበር ያወጣው። የቶማስ ፓርቴን ውል ያራዘመው ክሱን ከግምት ውስጥ አስገብቶ ስለመሆኑ ጥያቄ የቀረበለት ክለቡ ያመጣውን መግለጫ ግልጽ ነው፣ ውስብስብ የሕግ ሂደት በመሆኑም አስተያየት መስጠት አንችልም ብሎ ነበር። አርሰናል ጉዳዩን ለማስኬድ የተከተለው መንገድ ትክክል መሆኑን የተጠየቁት አሰልጣኝ ሚኬል አርቴታ በበኩላቸው 100% አዎ ሲሉ አጭር ምላሽ ሰጥተዋል። የቀረበበትን የጾታዊ ጥቃት ክስ ውድቅ ያደረገው ቶማስ ፓርቴ ሐምሌ 29 2017 ዓ.ም ፍርድ ቤት ይቀርባል እንደ ኢትዮጵያውያን አቆጣጠር። ፖል ጋስኮን በምን ሁኔታ ላይ ይገኛል? የቀድሞ እንግሊዛዊ ታሪካዊ የመሃል ሜዳ ተጫዋች ፖል ጋስኮኝ ትላንት ምሽት ህመም አጋጥሞት ሆስፒታል መግባቱ ተገልጿል። የቀድሞ ተጫዋች ፖል ጋስኮኝ ቤቱ ውስጥ ራሱን ስቶ መገኘቱን ተከትሎ ሆስፒታል ጽኑ ህሙማን ክፍል ገብቶ እንደነበር ተገልጿል። የቀድሞው የቶተንሃም ታሪካዊ ተጫዋች ፖል ጋስኮኝ ዛሬ ጠዋት የጽኑ ህሙማን ክፍል በመውጣት ሕክምና እየተደረገለት መሆኑ ተገልጧል። የ58 ዓመቱ ፖል ጋስኮኝ በመኖሪያ ቤቱ አቅራቢያ የሚገኝ ሆስፒታል ሲገኝ በቀጣይ በሆስፒታሉ ክትትል እንደሚደረግለት ተጠቁሟል። በቶተንሃም፣ ሬንጀርስ እና ላዚዮ ተጫውቶ ያሳለፈው ፖል ጋስኮኝ በጊዜው ምርጥ የአጥቂ አማካይ መካከል አንዱ ነው። ፖል ጋስኮኝ ለእንግሊዝ ብሔራዊ ቡድን 57 ጨዋታዎችን ሲያደርግ 10 ግቦችን ለሶስቱ አምባስት አስቆጥሯል። ሊቨርፑል ተጫዋች ለማስፈረም ተስማማ። የመርሲሳይዱ ክለብ ሊቨርፑል ሁጎ ኢኪቲኬን ከፍራንክፈርት ለማስፈረም ከስምምነት መድረሱ ዘ አትሌቲክ ዘግቧል። ሊቨርፑል ተጫዋቹን ለማስፈረም ለጀርመን ክለቡ ፍራንክፈርት 69 ሚሊዮን ፓውንድ እና ተጨማሪ 10 ሚሊዮን ፓውንድ ለመክፈል ተስማምቷል። ተጫዋቹ የሕክምና ምርመራውን እንዳጠናቀቀ ወደ ሆንግ ኮንግ በማምራት የሊቨርፑልን ስብስብ እንደሚቀላቀል ተገልጿል። ሁጎ ኢኪቲኬ በፕሪሚየር ሊጉ ሻምፒዮን ሊቨርፑል ቤት የ6 ዓመት ኮንትራት እንደሚፈርም ተነግሯል። ሁጎ ኢኪቲኬ ባለፈው የውድድር ዓመት በሁሉም ውድድሮች ለክለቡ 22 ጎሎችን አስቆጥሮ 12 አመቻችቶ ማቀበል ችሏል። ባርሴሎና ከአካዳሚው ስንት ገቢ አገኘ? የካታሎኑ ክለብ ባርሴሎና በርካታ ባለተሰጥኦዎችን እያፈራ የሚገኘው ላማሲያ አካዳሚ ጥሩ ገቢ ማግኘቱ ተገልጿል። የላማሲያ አካዳሚ ለዋናው ቡድን ጥሩ ተጫዋቾች ከማቅረብ በዘለለ ትልቅ የገቢ ማስገኛ ምንጭ ለመሆን እንደበቃ ተነግሯል። ባርሴሎና ከላማሲያ ምሩቅ ተጫዋቾች ሽያጭ፣ ከወደፊት ሽያጭ እንዲሁም ሌሎች አማራጮች ገቢ በማግኘት ላይ ይገኛል። ባርሴሎና ባለፉት 2 ዓመታት ከላማሲያ አካዳሚ ተጫዋቾች 96 ሚሊዮን ዩሮ ገቢ ማግኘቱ ተዘግቧል። በዚህ ክረምት የዝውውር መስኮት ባርሴሎና 20 ሚሊዮን ዩሮ ገቢ አስገብቷል። አልነስር የወዳጅነት ጨዋታ ያደርጋል ወይ? የሳውዲ አረቢያ ክለብ አልናስር ከፈረንሳዩ ክለብ ቱሉስ ጋር የወዳጅነት ጨዋታ ሊያደርጉ ነው። የክርስቲያኖ ሮናልዶ አልናስር ከቱሉስ ጋር የሚያደርገው የወዳጅነት ጨዋታ ኦስትሪያ እንደሚደረግ ተገልጿል። አልናስር የቅድመ ውድድር ዝግጅቱን ለማድረግ ኦስትሪያ ይገኛል። የሁለቱ ክለቦች የወዳጅነት ጨዋታ ሐምሌ 23 2017 ዓመተ ምህረት እንደ ኢትዮጵያን አቆጣጠር የሚደረግ ይሆናል። አልናስር በተጨማሪ ነሐሴ ወር መጀመሪያ ወደ ስፔን በማቅናት ከአልሜሪያ ጋር የወዳጅነት ጨዋታ ለማድረግ ንግግር ላይ ነው። እኔ ኳስ ስይዝ ከመቀመጫችሁ ትነሳላችሁ፣ ኖአ ላንግ ተናገረ። አዲስ የናፖሊ ፈራሚ ኖአ ላንግ ተመልካቾች እሱን ለመመልከት ወደ ስታዲየም የሚመጡለት አይነት ተጫዋች መሆኑን ተናግሯል። ኳስ ሲይዝ ምርጥ ተጫዋች ነኝ የሚለው ተጫዋቹ የግብ ዕድል ሳገኝ እንዴት ማስቆጠር እንዳለብኝ አውቅበታለሁ ብሏል። ከእኔ ብዙ ኳስ አታሎ የማለፍ ችሎታ፣ ለግብ የሆነ ኳስ ማቀበል እና ጎሎችን ትመለከታላችሁ ሲል ኖአ ላንግ ለደጋፊው ቃል ገብቷል። ጨዋታዬን ለመመልከት ወደ ስታዲየም የምትመጡልኝ አይነት ተጫዋች ነኝ። ተቀምጣችሁ ከነበር እንኳን እኔ ኳስ ስይዝ ለመመልከት ትነሳላችሁ፣ ኖአ ላንግ ተናገረ። ናፖሊ ኔዘርላንዳዊው የክንፍ ተጫዋች ኖአ ላንግ ከፒኤስቪ 28 ሚሊዮን ዩሮ በሚደርስ ሂሳብ ማስፈረማቸው ይታወሳል። ተጫዋቹ በናፖሊ ቤት የ70 ቁጥር ማሊያ በመልበስ መርጧል። ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ። ማንቸስተር ዩናይትዶች በውስጥ የላይፕዚጉን የፊት መስመር አጥቂ ቤንጃሚን ሴስኮ ስም አንስተው መነጋገራቸው ተገልጿል። ተጫዋቹ በማንቸስተር ዩናይትድ ውስጥ በበቂ ሁኔታ እንደሚታወቅ ፋብሪዚዮ ሮማኖ ዘግቧል። ማንቸስተር ዩናይትድ ስለ ተጫዋቹ በቂ መረጃ እንዲኖረው ያደረገው ከዚህ ቀደም በላይፕዚግ የሰራው ክሪስቶፈር ቪቬል መሆኑ ተገልጿል። የቀድሞ መልማይ ክሪስቶፈር ቪቬል አሁን ላይ በማንቸስተር ዩናይትድ የተጫዋቾች ምልመላ ኃላፊ በመሆን እየሰራ ይገኛል። ማንቸስተር ዩናይትድ የዝውውር መስኮቱን ከመዘጋቱ በፊት የፊት መስመር አጥቂ ለማስፈረም እንቅስቃሴ ላይ ይገኛል። ባርሴሎና ለዩናይትድ ቅጣት ይከፍላል። ባርሴሎና በዓመቱ መጨረሻ ማርከስ ራሽፎርድን በቋሚነት የሚያስፈርሙ ከሆነ ማንቸስተር ዩናይትድ የቅጣት ክፍያ እንደሚፈጽሙ ተገልጿል። ማንቸስተር ዩናይትድ በራሽፎርድ የውሰት ውል ውስጥ ባለፈው ዓመት በጄደን ሳንቾ እንዳደረጉት የቅጣት አንቀጽ አካተዋል። ከቸልሲ 5 ሚሊዮን ፓውንድ ያገኘው ማንቸስተር ዩናይትድ በማርከስ ራሽፎርድ ስምምነት ውስጥ ገንዘቡ ከዚህ እንደሚያንስ ተገልጿል። የራሽፎርድ ውል ስምምነት ምን ይመስላል? ባርሴሎና የማርከስ ራሽፎርድ 75% ደሞዝ ማለትም 14 ሚሊዮን ዩሮ ይከፍላል። ማንቸስተር ዩናይትድ ምንም ደሞዝ አይከፍልም። ማርከስ ራሽፎርድ በባርሴሎና ባደረገው ጨዋታ ልክ የጉርሻ ክፍያ ያገኛል። ባርሴሎና በዓመቱ መጨረሻ በ30 ሚሊዮን ዩሮ የማስፈረም አማራጭ አለው። የቲኖ ሊቭራሜንቶ የኒውካስትል ቆይታ። ኒውካስትል ዩናይትድ ለእንግሊዛዊው የተከላካይ ስፍራ ተጫዋች ቲኖ ሊቭራሜንቶ አዲስ ውል ለማቅረብ ማሰባቸው ተገልጿል። ኒውካስል ለተጫዋቹ በክለቡ ከፍተኛ ተከፋይ ተጫዋች መካከል አንዱ የሚያደርገው የ6 ዓመት ውል ለማቅረብ ማቀዱን ታይምስ ዘግቧል። የኒውካስል ዩናይትድ ማንቸስተር ሲቲ የሚፈልገውን ተጫዋች ለማቆየት በጥረት ላይ እንደሚገኝ ተነግሯል። ማንቸስተር ሲቲ ከዚህ በፊት ለተጫዋቹ እስከ 65 ሚሊዮን ፓውንድ ለመክፈል ፈቃደኛ መሆኑ ሲነገር ነበር። ማንም የማያደርገውን ሜሲ ሊያደርግ አይቻለው፣ ዴሂያ ተናገረ። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዴሂያም በምርጥ አቋሙ እንዲቀጥል አንደኛው ምክንያት ሊዮኔል ሜሲ መሆኑን ገልጸዋል። ሜሲን የገጠምኩት ከሮናልዶ ባነሰ ጨዋታ ነው፣ ነገር ግን ለ20 ዓመታት በትልቅ ደረጃ እንድቆይ ሌላኛው ምክንያት እሱ ነው ሲል ዴቪድ ዴሂያ ተናግሯል። አክሎም ሊዮኔል ሜሲ በዓለም ላይ ማንም ማድረግ የማይችለውን ነገር ሲያደርግ አይቻለው፣ ሁሉም አይቷል ብሏል። በአንድ ወቅት ወደ ሪያል ማድሪድ ሊያደርገው የነበረው ዝውውር ለምን እንዳልተሳካ የተነሳለት ዴቪድ ዴሂያም ምን እንደተፈጠረ ጓንቴን ስሰቅል እናገራለሁ ብሏል። በዚህ ዓመት ወደ እንግሊዝ እንድመለስ የቀረበልኝን ጥያቄ ውድቅ አድርጌያለሁ፣ ምክንያቱም ከማንቸስተር ዩናይትድ ውጭ ለሌላ ክለብ መጫወት አልችልም፣ ዴቪድ ዴሂያ ተናገረ። ዋሊያዎቹ ስብስባቸውን አሳውቀዋል። የኢትዮጵያ ብሔራዊ ቡድን ወደ አሜሪካ በማምራት ሐምሌ 26 2017 ዓ.ም ከዲሲ ዩናይትድ ጋር ለሚያደርገው የወዳጅነት ጨዋታ ስብስቡን አሳውቋል። ይህንንም ተከትሎ የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪ ለ23 ተጫዋቾች ጥሪ አድርገዋል። ጥሪ የተደረገላቸው ተጫዋቾች ነገ ከቀኑ 8 ሰዓት ጀምሮ በዲቪተር ሆቴል በመሰባሰብ ዝግጅት እንዲጀምሩ ጥሪ ተላልፏል። ሙሉ ስብስቡን የዩናይትድ የዝውውር ሁኔታ ምን ይመስላል? ማንቸስተር ዩናይትድ በቀጣይ የብሪያን ምቤሞን ዝውውር ካጠናቀቁ በኋላ ሌሎች ቦታዎችን ለማጠናከር እንደሚመለከቱ ተገልጿል። ቀያዮቹ ሰይጣኖች በቀጣይ ግብ ጠባቂ፣ የፊት መስመር አጥቂና የተከላካይ አማካይ ለማስፈረም ማቀዳቸውን የክለቡ ቅርብ ምንጮች ተናግረዋል። በሌላ በኩል እንግሊዛዊው የፊት መስመር ተጫዋች ጄደን ሳንቾ ወደ ጁቬንትስ ለማምራት ተቃርቧል መባሉ ሀሰተኛ መሆኑ ተነግሯል። ራስሙስ ሆይሉንድ በበኩሉ በዚህ ክረምት ማንቸስተር ዩናይትድ የሚለቅበት እድል ሰፊ ስለመሆኑ ዘግቧል። ተጨማሪ ፊርማ ያስፈልገናል፣ ሚኬል አርቴታ ተናገረ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው በዝውውር መስኮቱ ባደረጋቸው ዝውውሮች ደስተኛ መሆናቸውን ገልጸዋል። አሰልጣኙ አርሰናል እስካሁን አራት ተጫዋቾች ቢያስፈርምም ተጨማሪ ተጫዋቾች ማስፈረም እንደሚያስፈልገው አሳስበዋል። አዳዲስ ፊቶች ማምጣት አዲስ ጉልበትና ደስታንም ይዘው ይመጣሉ። በጣም ጠቃሚ ተጫዋቾችን አስፈርመናል ሲሉ አሰልጣኝ ሚኬል አርቴታ ተናግረዋል። አክለውም የዝውውር መስኮቱ ብዙ ጊዜ ይቀረዋል። አሁንም ጥረት እያደረግን ነው። የተጫዋች እጥረት አለብን። ቡድኑን በደንብ ማጠናከር አለብን ብለዋል። የቅድመ ውድድር ዝግጅቱን ለማድረግ ወደ እስያ ያመራው አርሰናል አዲስ ፈራሚዎቹን ኬፓ አሪዛባላጋ፣ ዙቢሜንዲ እና ኖርጋርድን በስብስቡ አካቷል። እንግሊዛዊ የፊት መስመር ተጫዋች ኖኒ ማዱዌኬ በበኩሉ ከእረፍት በኋላ ቡድኑን ይቀላቀላል ተብሎ ይጠበቃል። አርሰናል የፊታችን ረቡዕ ከቀኑ 8:30 ከኤሲ ሚላን ጋር የወዳጅነት ጨዋታን ያደርጋል። አርሰናል በፓርቴ ጉዳይ ያደረገው ትክክለኛ ነገር ነው፣ አርቴታ ተናገረ። ስፔናዊ አሰልጣኝ ሚኬል አርቴታ አርሰናል የቶማስ ፓርቲን ጉዳይ ያስኬደበት መንገድ ትክክለኛ መሆኑን ገልጸዋል። ቶማስ ፓርቴ ውሉ አብቅቶ አርሰናልን ከለቀቀ 4 ቀናት በኋላ በጾታዊ ጥቃትና ትንኮሳ በርካታ ክሶች እንደቀረቡበት ይታወሳል። አርሰናል በበኩሉ የቶማስ ፓርቴ ውል ማብቃቱን አስታውሶ የሕግ ሂደቱ በመቀጠሉ ክለቡ ተጨማሪ አስተያየት መስጠት አልቻለም የሚል አጭር መግለጫ ነበር ያወጣው። የቶማስ ፓርቴን ውል ያራዘመው ክሱን ከግምት ውስጥ አስገብቶ ስለመሆኑ ጥያቄ የቀረበለት ክለቡ ያመጣውን መግለጫ ግልጽ ነው፣ ውስብስብ የሕግ ሂደት በመሆኑም አስተያየት መስጠት አንችልም ብሎ ነበር። አርሰናል ጉዳዩን ለማስኬድ የተከተለው መንገድ ትክክል መሆኑን የተጠየቁት አሰልጣኝ ሚኬል አርቴታ በበኩላቸው 100% አዎ ሲሉ አጭር ምላሽ ሰጥተዋል። የቀረበበትን የጾታዊ ጥቃት ክስ ውድቅ ያደረገው ቶማስ ፓርቴ ሐምሌ 29 2017 ዓ.ም ፍርድ ቤት ይቀርባል እንደ ኢትዮጵያውያን አቆጣጠር። ፖል ጋስኮን በምን ሁኔታ ላይ ይገኛል? የቀድሞ እንግሊዛዊ ታሪካዊ የመሃል ሜዳ ተጫዋች ፖል ጋስኮኝ ትላንት ምሽት ህመም አጋጥሞት ሆስፒታል መግባቱ ተገልጿል። የቀድሞ ተጫዋች ፖል ጋስኮኝ ቤቱ ውስጥ ራሱን ስቶ መገኘቱን ተከትሎ ሆስፒታል ጽኑ ህሙማን ክፍል ገብቶ እንደነበር ተገልጿል። የቀድሞው የቶተንሃም ታሪካዊ ተጫዋች ፖል ጋስኮኝ ዛሬ ጠዋት የጽኑ ህሙማን ክፍል በመውጣት ሕክምና እየተደረገለት መሆኑ ተገልጧል። የ58 ዓመቱ ፖል ጋስኮኝ በመኖሪያ ቤቱ አቅራቢያ የሚገኝ ሆስፒታል ሲገኝ በቀጣይ በሆስፒታሉ ክትትል እንደሚደረግለት ተጠቁሟል። በቶተንሃም፣ ሬንጀርስ እና ላዚዮ ተጫውቶ ያሳለፈው ፖል ጋስኮኝ በጊዜው ምርጥ የአጥቂ አማካይ መካከል አንዱ ነው።
ፖል ጋስኮኝ ለእንግሊዝ ብሔራዊ ቡድን 57 ጨዋታዎችን ሲያደርግ 10 ግቦችን ለሶስቱ አምባስት አስቆጥሯል። ሊቨርፑል ተጫዋች ለማስፈረም ተስማማ። የመርሲሳይዱ ክለብ ሊቨርፑል ሁጎ ኢኪቲኬን ከፍራንክፈርት ለማስፈረም ከስምምነት መድረሱ ዘ አትሌቲክ ዘግቧል። ሊቨርፑል ተጫዋቹን ለማስፈረም ለጀርመን ክለቡ ፍራንክፈርት 69 ሚሊዮን ፓውንድ እና ተጨማሪ 10 ሚሊዮን ፓውንድ ለመክፈል ተስማምቷል። ተጫዋቹ የሕክምና ምርመራውን እንዳጠናቀቀ ወደ ሆንግ ኮንግ በማምራት የሊቨርፑልን ስብስብ እንደሚቀላቀል ተገልጿል። ሁጎ ኢኪቲኬ በፕሪሚየር ሊጉ ሻምፒዮን ሊቨርፑል ቤት የ6 ዓመት ኮንትራት እንደሚፈርም ተነግሯል። ሁጎ ኢኪቲኬ ባለፈው የውድድር ዓመት በሁሉም ውድድሮች ለክለቡ 22 ጎሎችን አስቆጥሮ 12 አመቻችቶ ማቀበል ችሏል። ባርሴሎና ከአካዳሚው ስንት ገቢ አገኘ? የካታሎኑ ክለብ ባርሴሎና በርካታ ባለተሰጥኦዎችን እያፈራ የሚገኘው ላማሲያ አካዳሚ ጥሩ ገቢ ማግኘቱ ተገልጿል። የላማሲያ አካዳሚ ለዋናው ቡድን ጥሩ ተጫዋቾች ከማቅረብ በዘለለ ትልቅ የገቢ ማስገኛ ምንጭ ለመሆን እንደበቃ ተነግሯል። ባርሴሎና ከላማሲያ ምሩቅ ተጫዋቾች ሽያጭ፣ ከወደፊት ሽያጭ እንዲሁም ሌሎች አማራጮች ገቢ በማግኘት ላይ ይገኛል። ባርሴሎና ባለፉት 2 ዓመታት ከላማሲያ አካዳሚ ተጫዋቾች 96 ሚሊዮን ዩሮ ገቢ ማግኘቱ ተዘግቧል። በዚህ ክረምት የዝውውር መስኮት ባርሴሎና 20 ሚሊዮን ዩሮ ገቢ አስገብቷል። አልነስር የወዳጅነት ጨዋታ ያደርጋል ወይ? የሳውዲ አረቢያ ክለብ አልናስር ከፈረንሳዩ ክለብ ቱሉስ ጋር የወዳጅነት ጨዋታ ሊያደርጉ ነው። የክርስቲያኖ ሮናልዶ አልናስር ከቱሉስ ጋር የሚያደርገው የወዳጅነት ጨዋታ ኦስትሪያ እንደሚደረግ ተገልጿል። አልናስር የቅድመ ውድድር ዝግጅቱን ለማድረግ ኦስትሪያ ይገኛል። የሁለቱ ክለቦች የወዳጅነት ጨዋታ ሐምሌ 23 2017 ዓመተ ምህረት እንደ ኢትዮጵያን አቆጣጠር የሚደረግ ይሆናል። አልናስር በተጨማሪ ነሐሴ ወር መጀመሪያ ወደ ስፔን በማቅናት ከአልሜሪያ ጋር የወዳጅነት ጨዋታ ለማድረግ ንግግር ላይ ነው። እኔ ኳስ ስይዝ ከመቀመጫችሁ ትነሳላችሁ፣ ኖአ ላንግ ተናገረ። አዲስ የናፖሊ ፈራሚ ኖአ ላንግ ተመልካቾች እሱን ለመመልከት ወደ ስታዲየም የሚመጡለት አይነት ተጫዋች መሆኑን ተናግሯል። ኳስ ሲይዝ ምርጥ ተጫዋች ነኝ የሚለው ተጫዋቹ የግብ ዕድል ሳገኝ እንዴት ማስቆጠር እንዳለብኝ አውቅበታለሁ ብሏል። ከእኔ ብዙ ኳስ አታሎ የማለፍ ችሎታ፣ ለግብ የሆነ ኳስ ማቀበል እና ጎሎችን ትመለከታላችሁ ሲል ኖአ ላንግ ለደጋፊው ቃል ገብቷል። ጨዋታዬን ለመመልከት ወደ ስታዲየም የምትመጡልኝ አይነት ተጫዋች ነኝ። ተቀምጣችሁ ከነበር እንኳን እኔ ኳስ ስይዝ ለመመልከት ትነሳላችሁ፣ ኖአ ላንግ ተናገረ። ናፖሊ ኔዘርላንዳዊው የክንፍ ተጫዋች ኖአ ላንግ ከፒኤስቪ 28 ሚሊዮን ዩሮ በሚደርስ ሂሳብ ማስፈረማቸው ይታወሳል። ተጫዋቹ በናፖሊ ቤት የ70 ቁጥር ማሊያ በመልበስ መርጧል። ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ። ማንቸስተር ዩናይትዶች በውስጥ የላይፕዚጉን የፊት መስመር አጥቂ ቤንጃሚን ሴስኮ ስም አንስተው መነጋገራቸው ተገልጿል።
ተጫዋቹ በማንቸስተር ዩናይትድ ውስጥ በበቂ ሁኔታ እንደሚታወቅ ፋብሪዚዮ ሮማኖ ዘግቧል። ማንቸስተር ዩናይትድ ስለ ተጫዋቹ በቂ መረጃ እንዲኖረው ያደረገው ከዚህ ቀደም በሌፕዚግ የሰራው ክሪስቶፈር ቪቬል መሆኑ ተገልጿል። የቀድሞ መልማይ ክሪስቶፈር ቪቬል አሁን ላይ በማንቸስተር ዩናይትድ የተጫዋቾች ምልመላ ኃላፊ በመሆን እየሰራ ይገኛል። ማንቸስተር ዩናይትድ የዝውውር መስኮቱን ከመዘጋቱ በፊት የፊት መስመር አጥቂ ለማስፈረም እንቅስቃሴ ላይ ይገኛል። ባርሴሎና ለዩናይትድ ቅጣት ይከፍላል። ባርሴሎና በዓመቱ መጨረሻ ማርከስ ራሽፎርድን በቋሚነት የሚያስፈርሙ ከሆነ ማንቸስተር ዩናይትድ የቅጣት ክፍያ እንደሚፈጽሙ ተገልጿል። ማንቸስተር ዩናይትድ በራሽፎርድ የውሰት ውል ውስጥ ባለፈው ዓመት በጄደን ሳንቾ እንዳደረጉት የቅጣት አንቀጽ አካተዋል። ከቸልሲ 5 ሚሊዮን ፓውንድ ያገኘው ማንቸስተር ዩናይትድ በማርከስ ራሽፎርድ ስምምነት ውስጥ ገንዘቡ ከዚህ እንደሚያንስ ተገልጿል። የራሽፎርድ ውል ስምምነት ምን ይመስላል? ባርሴሎና የማርከስ ራሽፎርድ 75% ደሞዝ ማለትም 14 ሚሊዮን ዩሮ ይከፍላል። ማንቸስተር ዩናይትድ ምንም ደሞዝ አይከፍልም። ማርከስ ራሽፎርድ በባርሴሎና ባደረገው ጨዋታ ልክ የጉርሻ ክፍያ ያገኛል። ባርሴሎና በዓመቱ መጨረሻ በ30 ሚሊዮን ዩሮ የማስፈረም አማራጭ አለው። የቲኖ ሊቭራሜንቶ የኒውካስትል ቆይታ። ኒውካስትል ዩናይትድ ለእንግሊዛዊው የተከላካይ ስፍራ ተጫዋች ቲኖ ሊቭራሜንቶ አዲስ ውል ለማቅረብ ማሰባቸው ተገልጿል። ኒውካስል ለተጫዋቹ በክለቡ ከፍተኛ ተከፋይ ተጫዋች መካከል አንዱ የሚያደርገው የ6 ዓመት ውል ለማቅረብ ማቀዱን ታይምስ ዘግቧል። የኒውካስል ዩናይትድ ማንቸስተር ሲቲ የሚፈልገውን ተጫዋች ለማቆየት በጥረት ላይ እንደሚገኝ ተነግሯል። ማንቸስተር ሲቲ ከዚህ በፊት ለተጫዋቹ እስከ 65 ሚሊዮን ፓውንድ ለመክፈል ፈቃደኛ መሆኑ ሲነገር ነበር። ማንም የማያደርገውን ሜሲ ሊያደርግ አይቻለው፣ ዴሂያ ተናገረ። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዴሂያም በምርጥ አቋሙ እንዲቀጥል አንደኛው ምክንያት ሊዮኔል ሜሲ መሆኑን ገልጸዋል። ሜሲን የገጠምኩት ከሮናልዶ ባነሰ ጨዋታ ነው፣ ነገር ግን ለ20 ዓመታት በትልቅ ደረጃ እንድቆይ ሌላኛው ምክንያት እሱ ነው ሲል ዴቪድ ዴሂያ ተናግሯል። አክሎም ሊዮኔል ሜሲ በዓለም ላይ ማንም ማድረግ የማይችለውን ነገር ሲያደርግ አይቻለው፣ ሁሉም አይቷል ብሏል። በአንድ ወቅት ወደ ሪያል ማድሪድ ሊያደርገው የነበረው ዝውውር ለምን እንዳልተሳካ የተነሳለት ዴቪድ ዴሂያም ምን እንደተፈጠረ ጓንቴን ስሰቅል እናገራለሁ ብሏል። በዚህ ዓመት ወደ እንግሊዝ እንድመለስ የቀረበልኝን ጥያቄ ውድቅ አድርጌያለሁ፣ ምክንያቱም ከማንቸስተር ዩናይትድ ውጭ ለሌላ ክለብ መጫወት አልችልም፣ ዴቪድ ዴሂያ ተናገረ። ዋሊያዎቹ ስብስባቸውን አሳውቀዋል። የኢትዮጵያ ብሔራዊ ቡድን ወደ አሜሪካ በማምራት ሐምሌ 26 2017 ዓ.ም ከዲሲ ዩናይትድ ጋር ለሚያደርገው የወዳጅነት ጨዋታ ስብስቡን አሳውቋል።
ይህንንም ተከትሎ የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪ ለ23 ተጫዋቾች ጥሪ አድርገዋል። ጥሪ የተደረገላቸው ተጫዋቾች ነገ ከቀኑ 8 ሰዓት ጀምሮ በዲቪተር ሆቴል በመሰባሰብ ዝግጅት እንዲጀምሩ ጥሪ ተላልፏል። ሙሉ ስብስቡን የዩናይትድ የዝውውር ሁኔታ ምን ይመስላል? ማንቸስተር ዩናይትድ በቀጣይ የብሪያን ምቤሞን ዝውውር ካጠናቀቁ በኋላ ሌሎች ቦታዎችን ለማጠናከር እንደሚመለከቱ ተገልጿል። ቀያዮቹ ሰይጣኖች በቀጣይ ግብ ጠባቂ፣ የፊት መስመር አጥቂና የተከላካይ አማካይ ለማስፈረም ማቀዳቸውን የክለቡ ቅርብ ምንጮች ተናግረዋል። በሌላ በኩል እንግሊዛዊ የፊት መስመር ተጫዋች ጄደን ሳንቾ ወደ ጁቬንትስ ለማምራት ተቃርቧል መባሉ ሀሰተኛ መሆኑ ተነግሯል። ራስሙስ ሆይሉንድ በበኩሉ በዚህ ክረምት ማንቸስተር ዩናይትድ የሚለቅበት እድል ሰፊ ስለመሆኑ ዘግቧል።
ለዛሬ ያጠናቀርንላችሁ ዜናዎች እነዚህ ነበሩ። መልካም ጊዜ።